እግዚአብሔር ይባርክልን፣ ዓመቱን ይባርክልን።
ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ ወንድም እህቶቼ፣ ታላቅ ታናሾቼ እንደምናላችሁ። በዓል እንዴት ነው? ዋዜማ ዛሬ በዋዜማው ነጭ በነጭ ለብሼ ነው የመጣሁላችሁ። እንኳን አደረሳችሁ ለማለት ነው የመጣሁት። የመጀመሪያው እንኳን አደረሳችሁ፣ ሁለተኛው እናንተንም ማለት ነው ወገን ወንድሞቻችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ በሆስፒታል ያሉ፣ በጸበል ስፍራ ያሉ፣ በእስር ቤትና በስደትና በስቃይ ውስጥ የሚገኙ ወገኖቻችንን እግዚአብሔር ይማርልን፣ ከክፉ ነገር ይጠብቅልን ማለት እፈልጋለሁ። እናንተስ ደህና ናችሁ? ከሀገር ውጭም ከሀገር ውስጥም ያላችሁ ታላቆቼ፣ ታናሾቼ፣ ወንድሞቼ፣ እህቶቼ፣ ታናናሾች እንዲሁም እንደየክብራችሁ መጠን ደግሞ ብፁዓን አባቶቼ፣ የሀገር ሽማግሌዎች፣ እናቶቻችን፣ አባቶቻችን፣ ያሳደጋችሁን ወገኖቻችን በሙሉ እኔ መተሐራ ባድግ ትግራይ ያለ ሰው አሳድጎኛል። አማራ ክልል ያለ ሰው አሳድጎኛል። ቤኒሻንጉል ያለ ሰው አሳድጎኛል። አለ ኦሮሚያ ክልል ያለ ሰው አሳድጎኛል። አዲስ አበባ ያለ ሰው አሳድጎኛል። ያሳደገኝ ለምን መሰላችሁ? በኢትዮጵያዊነት እሴት ስላሳደገኝ ነውና ለሁላችሁ እንኳን አደረሳችሁ ማለት እፈልጋለሁ። በቅድሚያ እንኳን ለ2018 ዓ.ም የዘመን መለወጫ ዋዜማ ቀን አደረሳችሁ። እኔ ነጭ በነጭ ለብሼ የመጣሁት ነገ በበዓል ቀን ስለማልመጣ ነው፣ ከእናንተ ጋር ስለማልገናኝ። ታዲያ የነገን መነሻ ምክንያት በማድረግ ዛሬ መረጃዎች ይዤላችሁ መጥቻለሁ። መረጃዎቼ የብፁዕ አባታችንን መልእክት አያይዤ ከዛ በኋላ ደግሞ እናንተ የሰጣችሁንን ሀሳብና አስተያየት በተለይ በዚህ ጉዳይ ላይ እንዴት አድርገን እንደሰራ ነው በዝርዝር ልናስረዳችሁ አጠር አድርጌ ይዤላችሁ መጥቻለሁ። ታዲያ ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም አሸጋግራችሁ፣ እንኳን ለዚች ቀን አበቃችሁ። ይችን ቀን ላለማየት ያልታደሉ ወንድሞቻችን እህቶቻችን፣ ታላላቆቻችንን ታናናሾቻችንንም ነፍሳቸውን በአጸደ ገነት ያኑርልን፣ ያሉት የቆዩት ላሉት ደግሞ ያቆይልን፣ ለንስሐ ሞት ያብቃን ማለት ፈልጋለሁ። ይህንን ብዬ ወደ ፕሮግራሜ እገባለሁ። ከፕሮግራሜ በፊት ታዲያ ይችን መሸጋገሪያ ተከታትለን ወደ ፕሮግራሜ እንገባለን።
እንኳን ለዚህ ቀን አደረሳችሁ፣
እንኳን እግዚአብሔር አብሮ አደረሰን።
እንኳን ለዚህ ቀን አደረሳችሁ።
እንኳን እግዚአብሔር አብሮ አደረሰን።
አዲስ ዓመትን አዲስ ዘመን ለሰጠን ጌታ ክብር ተመስገን።
አዲስ ዓመት አዲስ ዘመን።
የዛሬው የመጀመሪያ መልእክቴ ብፁዕ አቡነ ማትያስ ናቸው። ብፁዕ አቡነ ማትያስ እንኳን ደስ ያላችሁ ሲሉ ለመላው ኢትዮጵያውያን መልእክታቸውን አስተላልፈዋል። ዛሬ ይህንን ቪዲዮ ከተቀረጽኩ በኋላ እንኳን ለ2018 ዓ.ም የዘመን መለወጫ አደረሳችሁ፣ ዓመቱ የሰላም የፍቅር የትህትናና የበጎነት ያደርግላችሁ እንደሚሉ አውቃለሁ። ስለዚህ እሳቸው ያንን እንደሚሉ እያወቅኩ ቀድሜ ትላንትና ስለተላለፈው መልእክት፣ ትላንትና ስለተደረገው መልካም የምስራች ዜና በመላው ኢትዮጵያውያን ዘንድ የህዳሴው ግድብ መመረቅን አስከትሎ ብፁዕ ወቅዱስ አቡነ ማትያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ፓትርያርካችን አባታችን መልእክት አስተላልፈዋል። መልእክታቸውም ኢትዮጵያ ቀደምት ሀገር፣ ስልጣኔዋም እምነት ያለው መንፈሳዊ ማንነት የጸና ቀጣዩም ዘመን ከአንድ መጽሐፍ ቅዱስ ላይ ካለው ከፈለገ ጊዮን ጋር ተያይዞ ለደረሰልን መልካም የምስራች ዜና በዚህ ትውልድ ዘመን ይህንን ነገር ስለደረሰልን ይህ ለደረሰላችሁ ኢትዮጵያውያን በሙሉ በያላችሁበት እንኳን ደስ ያላችሁ የሚል የመልካም የደስታ መልእክት አስተላልፈዋል። ብፁዓን አባቶቻችንም በዛ በስፍራው ላይ ይገኙ ነበር። ብፁዕ አቡነ ገብርኤል እና ብፁዕ አባታችን አብረው ተገኝተዋል። በቦታው ስፍራ ላይ ተገኝተው በመስቀላቸው ባርከዋል። እንዲህ አድርገዋልና እንዲህ የምታዩት የመግለጫው መልእክት ደግሞ እነሱ ያስተላለፉት ናቸው። በዚህ አጋጣሚ ሌሎቻችሁ እንዲሆን ማለት ነው። በጣም ብዙ ማህበራዊ ትስስር ገጽ ላይ የኔን የቲክቶክ ከቪዲዮቹ ላይ ተቆራርጠው ይለቀቃሉ እና እናንተን እያሳሳቱብን ስለሚገኝ አንዳንድ ጊዜ ለቲክቶክ ብለህ የምትሰራው የምትሉ ሰዎች ስላላችሁ በውስጥ በ text ጽፋችሁ ነው እና ምናልባት ሰዎች አሳስተዋችሁም ከሆነ ሰዎች ቆራርጠውም ለቀውት ከሆነ የኔ ቲክቶክ ገጽ ይሄ ነው፣ አርአያ መካሻ የሚል የተከታይ ብዛት 83 ሺህ ነው እስካሁን የማውቀው። ከዛ የዘለለ ነገር አላውቅም። በየቀኑም ደግሞ አልጭንበትም። ከስንት አንድ ጊዜ ነው ቪዲዮዎች የምጭነው። የምጭናቸውም ደግሞ ከዩቲዩብ ላይ የተቆረጡን እንጂ ለቲክቶክ ብዬ ተቀርጬ አላውቅም። ስለዚህ በዛ መልክ መረጃዎች ደርሰዋችሁ ወይ ተቆርጠው ደርሰዋችሁ ከሆነ መረጃዎቹ ተቆራርጠው የሚደርሱበት አግባብ ያው እንደተለመደው ለቲክቶክ ትኩስ አጀንዳ ፈልገው ስለሚቆራርጡት ከዛ አንጻር ተመልከቱት። ከዛ አንጻር ደግሞ እኔ ለእናንተ ብዬ በቲክቶክ እንደዚህ ቆርጬ ሰርቼ አላውቅም። ምናልባት ወደፊት እሰራ ይሆናል። አሁን ግን እየሰራው ስላልሆነ መረጃውን ላጋራችሁ ብዬ ነው። በማስከተል የማቀርብላችሁ ሀሳቦች ናቸው፣ እናንተ የሰጣችሁኝ ሀሳቦች። ሚካኤል አበበ የሚባል አንድ ወንድማችን አርአያ ወንድሜ ለእውነት ስለምትለፋ በጣም አክባሪ ነኝ። እስኪ ውድ እንግሊዝ ሀገር ብቅ በል፣ ብዙ ደብተራ ካህናት ታገኛለህ፣ እየቀደሱ እያቆረቡ ግን ደብተራ የሆኑ ይለናል። ወንድማችን ሚኪ በጣም ብዙ ስፍራ ላይ ብዙ የሃይማኖት ተቋማት ላይ ብዙ ሃይማኖት ተቋማት ነው ያልኩት፣ የኢትዮጵያ ኦርቶዶክስ ብቻ አላልኩም። ሃይማኖት ተቋማቶች ላይ እንደነዚህ አይነት አሳሳች ሰዎች በጣም ብዙ ቦታዎች ላይ አሉ። እንግዲህ ያ ዘመን መልካሙ ነገር እስኪመጣ ድረስ ምዕመኑ አይደለም መንቃት ያለበት፣ መጀመሪያ ራሱን እያነቃ ራሱን ማበርታት አለበት። ክፉ ስራ ላይ አለመተባበር መልካም ስራው ላይ መተባበር አለበት እና ክፉ ቦታዎች ላይ ባለመሄድ መጣር። እነዚህ መረጃዎች ደግሞ ለእኛ አድርሱልን በተቻላችሁ አቅም። ከስሬ ስልክ ቁጥር አስቀምጥላችኋለሁ ሁሉ ጊዜ ከታች እንደምታዩት እና በስልክ ቁጥር መረጃዎችን ልታደርሱም ትችላላችሁ። እኛ መረጃዎቹን አጣርተን የተሻለውን ለህዝብ ይገባል መጋለጥ አለባቸው ብለን የምናምንባቸው ማስረጃ ያላቸውን መረጃዎች እናወጣለን። ማስረጃ የሌላቸውን መረጃዎች ግን አናወጣም። ምክንያቱም የምናወጣቸው መረጃዎች ማስረጃዎች መረጃ ሊኖራቸው ይገባል። አለበለዚያ አሉባልታና ቤተክርስቲያን ስም ማጥፋት ይሆንብናልና አንደኛው እሱን አናረግም። የፕሮቴስታንት ወንድሞቻችንም እኮ መረጃ ይልኩልናል። የሚልኩልን መረጃ ማስረጃ ከሌለው አናቀርበውም። ማስረጃ ላላቸው ነገሮች ብቻ ናቸው እስከዛሬ ፕሮግራም የምንሰራባቸው፣ አሁንም ከዚህ በፊት የምንሰራባቸው። እንደምታውቁት የቃለ ቀርንም ላይ ነጋሽም ላይ እዚህ ሚዲያ ላይ አሁን ሰሞኑን እኔ ብቻ ነው የምሰራ፣ ምክንያቱም ነጋሽ ስለታመመብን። ወደፊትም የምንሰራቸው ስራዎች ለሃይማኖት ተቋማቱ የሚጠቅም ሃይማኖት ተቋማት እሴት ተጠብቆ እንዲሄድ፣ እምነት ስርዓት እንዲከበር፣ ሀገር ህግ እንዲከበርላት ነው የምንሰራው። ከዛ ውጭ የዘለለ ነገር አንሰራ። ከቡድኖች ጋር የሆነ ግለሰቦች ደግፈን ለግለሰብ አንሰራ። የምንሰራው የሃይማኖት ተቋማችን እንደ ሀገር እንደ ዓለምም እኛ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷን ያደረገችው በክርስቶስ ነው። ቤተክርስቲያን የተመሰረተችው በጴጥሮስ አለት ላይ ነው። ይሄን መሰረት አድርገን ነው የምንሰራው። ስለዚህ እኛ የክርስቶስ አካል ለመሆን ነው የምንሰራውና ከዛ አንጻር ተረዱልን፣ መረጃዎቹን አድርሱን፣ እኛ እንቀበላለን። በነገራችን ላይ በየትኛው ሚዲያዎች ላይ እናቀርበዋለን። ሌላኛው አዲሱ አለጋ የሚለው ለምንድን ነው ሁልጊዜ ችግር የምታወራው ስለ መፍትሄ አታወሩ፣ ምን ቢደረግ ይሻላል ተብሎ ቢወራ አለ። በጣም ብዙ ሀሳቦች እናነሳለን። በነገራችን ላይ በመንግስትም ሊሰራቸው የሚችል፣ የሃይማኖት ተቋማቶች ሊሰራቸው የሚችል፣ ህብረቶች ሊሰራ የሚችል፣ ግለሰቦች ሊሰራቸው የሚችሉትን፣ ካህናት እንደ ምዕመን ሊሰሯቸው የሚችሉ፣ እንደ ዜጋ ሊሰሩ የሚችሉ ነገሮች እናቀርባለን። የምናቀርባቸው ነገሮች ሰዎች ሊያስተካክሏቸው የሚችሏቸውን ነገሮች እንዴት መስተካከል እንዳለባቸው ህግና መመሪያ አላቸው። እኛ ስላለን መፍትሄው አይመጣም። በነገራችን ላይ መፍትሄውን እንዲሰሩት ነው እኛ ጥቆማ የምንሰጠው። ይሄ መረጃችን መረጃዎችን ማጋለጥ ነው ዋናው ስራችን። የሚዲያ አንደኛው ድርሻ ለህዝብም ለመንግስትም ድምፅ መሆን መቻል ነው። ለመንግስትና ለህዝብ ሲባል ለፓርቲ ወይ ደግሞ ለዚኛው አካል ወይ ደግሞ ለዛኛው አካል የሚባል አይደለም፣ ለሁሉም ነው። መንግስት ለሆነ አካል በሙሉ ነገ ብልጽግና ነው ያለው፣ ከነገ ወዲያ ሌላ ነው የሚኖረው፣ ከነገ ወዲያ ሌላ ነው የሚኖረው፣ እስከ መጨረሻው ድረስ ሊኖር የሚችለው በዚህ ሙያ ላይ ለሚሰሩ ሰዎች በሙሉ ለእንደዛ አይነት አካል የጋዜጠኝነት ሙያ ወይ ደግሞ የሚዲያ ሙያ የህዝብንና የመንግስትን ድምፅ ማቀራረብ መቻል ነው የኛ ድርሻ። ስለዚህ የምናቀርባቸው መረጃዎች በሙሉ እንዲሻሻሉና በህጉ መሰረት እንዲስተካከሉ እንጂ እኛ የምናስፈጽማቸው አይደሉም። ያ ማለት መንግስት እነዚህ አይነት መረጃዎችን የማያገኝበት እድል አለ። መንግስትም ደግሞ ለህዝቡ የሚያደርስበት ሌላ እድል ደግሞ እንዲህ አይነት ሚዲያዎችን ነው እና መንግስት አሁን የሚጠቀምባቸው የ mainstream ሚዲያዎች አሉ በቋሚነት። የህዝብ ድምፆች ግን የሚሰሙ አይደሉም። በተለይ ድሃ ተበደለ፣ ፍርድ ተጓደለ የሚሉ መረጃዎች ደግሞ በዛ ሲወጡ አታያቸው። እነሱን ነገሮች ነው በብዛት የምንሰራባቸው። በሃይማኖት ተቋማት ውስጥም በጣም ብዙ ስንክሳሮች አሉብን፣ መከራዎች አሉብን፣ ህጸጾች አሉብን፣ መስተካከል ያለባቸው የግለሰብ የሃይማኖት ተቋሙ የቤተ ክርስቲያን ሳይሆን የግለሰቦች ህጸጾች አሉ። የምናነሳቸው ህጸጾቹ እንዲታረሙና እንዲስተካከሉ ነው የምናነሳቸው። የእናንተ አስተያየት ይፈለጋል። መንግስትም ግለሰብም እንደ ሃይማኖት ተቋማትም የራሳቸውን አስተያየት ወስደው ካረሙት እኮ በጣም ቀላል ነው የሚሆነው፣ ይፈታል። አሁን ብዙ ችግር አለመመለስ ወይ ደግሞ አለማየት ነው ወደ ራስና እሱ በሚቀጥለው ዓመት ተቀርፎ እናያለን ብዬ ተስፋ አደርጋለሁ። ሌላኛው ወንድሜ አይዞህ ወንድማችን አለን ከጎንህ ከመቀሌ። ነገር ግን ከዚህ በፊት ስለ ነጮቹ ሴራ የምታቀርበው የነበረው ፕሮግራም ናፍቆናል፣ አሁንም ናፍቆናል፣ አስብበት ብሎናል። እስኪ ያስብበታል። በተለይ ድብቆ ዓለም የምንለው ደግሞ ወይ secret society ወይ ደግሞ የ shadow government የምንላቸው backbone በተለይ government ኦችን backbone ሆነው የሚሰሩ Donate የሚያደርጉ NGO ሆኖ የሚመጡ፣ የሃይማኖት ተቋም መስለው ሳይመስሉ እንደ New Age ሆኖ የሚመጡ፣ ኢሉሚናቲ ሆኖ የሚመጡ፣ ግብረ ሰዶምና ኃጢአተ ሰዶም የሚያሰሩ የሚያስፋፉ፣ የጀርባ ላይ የሚሰሩ በጣም ብዙ ሴራዎች አሉ። የመንግስት ተቋማት ጋር donate በማድረግ በ NGO ስም ተቀጥረው የሚሰሩ እና የሚያሰሩ በጣም ብዙ ተቋማት አሉ። እነዚህ ስራዎች ላይ እንሰራለን። የምንሰራበት አግባብ ህዝብንም እኛንም ብዙ በማያጋልጥ መልኩ ነው ለመስራት እየሞከርን ያለ ነው። አሁን ካያችሁት እኮ ቤተክርስቲያናችን ላይ ሀገራችን ላይ የምንሰራው በተመሳሳይ እንደዛ ነው የምንናገረው። አውቀን ያኛውን በደንብ ፈትፍተን እያወጣሁት አይደለም፣ አውቃለሁ። ምናልባት ሳዲስ ሚዲያ ላይ ታውቁኝ ነበር እና በደንብ ይሰራበታል። የኔታ ሚዲያ ላይ ታውቁ ከነበረ በተለይ የዚህ የምዕራቡ ዓለምና ሌሎቹ ዓለማት ላይ ኢትዮጵያ ውስጥ ለሚያደርጉት ሴራ በደንብ ሰርቼ አውቅ ነበር እና እንሰራለን። አሁን እኛ ጋር ያለው ራሱ መንቃትና የኛው ሰዎች ስለሆነ ተጠቃሚ እየሆኑ ያሉት የኛውን ሰዎች መጀመሪያ አንቅቶ ወደዛኛው ስራ መውሰድ አንደኛ ኃላፊነት አለብንና እሱን እሰራዋለሁ። ተስፋ አደርጋለሁ እንደምሰራው። እውነትህን ነው አርያ። እውነትም ገዳም ያገኛትን ድሮም ስጋዋ ነው የመነነችው፣ ደግሞ ትደንሳለች። እንደዚች አይነት ናቸው ሃይማኖታችን የሚያሰድቡት። አንዱ ሱሰኛ ነው፣ እከሌ ጎጃም ሄደ አለ። ከዛ የሆነው አባት እሱማ ጅብም ይሄዳል አሉት። እውነታቸው ነው። ዋናው መሄዱ አይደለም ተግባሩ ነው። የሆኑ የአርቲስትና የአንዲት ባለትዳር ጓደኛው ጋብቻ የተገናኙበትን ገዳም ገልጸው ነገር ግን ከገዳም ውጭ ደግሞ በሚዲያ ላይ እየገለጹ ያሉትና የሚያሳዩት የዳንስ ፕሮግራም የገዳም መገናኘታቸው ማንነት አይገልጽም ያልኩበት የገዳሙ የቤተ ክርስቲያንን አገላለጽ ለመጠቀም ዳንስና ሌሎች ነገሮች መጠቀም የለባቸውም ከሚል አንጻር ነው። ተገቢ ነው፣ አስተያየቱ ተገቢ ነው። እነሱም ሰዎች ሰምተውት ያስተካክሉታል ብዬ ተስፋ አደርጋለሁ። ወይ ደግሞ እነዚህ ሰዎች ሄደዋል፣ ሌሎች ሰዎች እንደዚያ አያደርጉም ብዬ ተስፋ አደርጋለሁ። ያው ኃጢአቱ በግል ነው፣ ሀሳቡና አስተያየቱ ግን ከቤተ ክርስቲያን አንጻር ስለተገለጸ የተገለጸ እንጂ ግለሰቦችን የማጥቃት መንገድ ስላልሆነ ይስተካከላሉ ብዬ ተስፋ አደርጋለሁ። ሌላኛው አስተያየቴ ደግሞ ዳንኤል የሚባል ነው። አርያ እንትን አትሁን የሚላል፣ ያው ስድብ ነው በነገራችን ላይ፣ ከነ ስድቤ ነው የምነግራችሁ። ሸዋፈራ ኦርቶዶክስ ጠላት ነው። ፊልሙን እንዲታይ የምታስተዋውቀው የምን ማሽቃበጥ ነው? አርያ አርማት አረማት ትሁን ነው እንግዲህ እያለ ነው እንግዲህ አረማት ትሁን። በነገራችን ላይ እኛ የተቃወምነው የሸዋፈራውን ጉዳይ ቤተክርስቲያንን አትናገር ነው። በቃ ሌላ ጉዳይ የለው። አንተ በሙያ ታዋቂ አርቲስት ነህ። ቤተክርስቲያን ላይ ተገልግለህ ነበረ። አሁን ደግሞ የሌላ እምነት ተከታይ ነህ። በራስህ ፍልስፍና በምታምንበት ሄደሃል። መብትህ ነው። መዳን ባንተ ነው፣ በራስህ በምታውቀው ነው። እኛ ደግሞ እየሰራን ነው። ነገር ግን ይህንን እያደረግክ ቤተክርስቲያንን እየሰደብክ ሌላ ነገር አታደርግ። ማየት የምትፈልጉ በነገራችን ላይ የቤተክርስቲያን ልጆች አትዩ ብንላችሁ የሚያዩ ሰዎች አሉ። አንገታቸው ላይ ክር አስረው ቤተክርስቲያን እየተሳለምኩ ነው ብለው የሚሄዱ ሰዎች አሉ። የቤተክርስቲያን ሰው ነኝ እያሉ እኮ New Age የሚሰብኩ ሰዎች እኮ አሉ። አይደል እንዴ? የአዲሱ ዓለም ሃይማኖትን የሚሰሩ አሉ። አይደለም? እኛ እንደሱ እንዳይሆን አትሂዱ ብለን ዘመቻ አንከፍትም። እንደዛም አናረግም። የደቦ ስራ አንሰራ። ኃጢአት የግለሰብ ነው። የሃይማኖት ተቋማችን እንትናን ቲያትር አትዩ እንትናን ቲያትር እዩ ብላ አትነግረንም። ሙዚቃ ቤት ግቡ ብላን እኮ አይደለም። ሙዚቃ ቤት ዳንስ የሚደንሱት አንገታቸው ላይ ክር አስረው መስቀል እየተሳለሙ ዘዳና ዘፈን የሚዘፍኑት ዳንስ የሚደንሱት ቤተክርስቲያን ፈቅዳላቸው አይደለም። ስለዚህ ያንን እንቃወማለን። የምንቃወመው ቤተክርስቲያን አትሳደብ የሚለውን ትልቁ አጀንዳ ነው። በቃ ከዛ የዘለለው አጀንዳ ግለሰቦች የራሳቸው ፈቃድ ነው የሚወስነው እና ወደዛ ውስጥ ላለመግባት ነው የተውኩት የዘለልኩት። ሀጀጀ የሚባል ደግሞ ኦርቶዶክስ የሆንክ ዘረኛ ስትሆን ልክ እንዳንተ ሰው ሰላም ለኪ ትግራይ ብሎ ሲዘፍን የት ነበርክ? እውነትም ኦርቶዶክስ ተቋም አማራ ሲሆን መርዝ መጥፊያው ነው። ዛሬ ሰላም ለኪ ጎንደር ሲሆን ለምን አመመ? አንተ በእምነት የተደበቅ አስመሳይ ክርስቲያን ነህ። እንግዲህ እሱን እግዚአብሔር ያውቃል። እንደ አጋጣሚ የሆነው እኔ ሰላም ለኪ የሚባለውን የትግራይ የሚባለውን ዘፈን አልሰማሁትም። ጉዳዩ ከቋንቋ ጋር የተያያዘ አይደለም። ጉዳዩ ከብሔር ጋር የተያያዘ አይደለም። ጉዳዩ ሰላም ለኪ የሚባል የጸሎት ስርዓት ነው እና አንደኛው ቃል ነው። በነገራችን ላይ ብዙ ካህናቶች ምናምን ወጥተው ስለ ሰላም ለኪ ሲናገሩ በጣም ገርሞኛል። እና ፍቅር አዲስ ትዝፈን እያሉ ነው። እኔ በጣም እንደውም የገረመኝ እሱኛው part ነው። አይመለከተንም እኮ እኛ እንደውም ሰላም ለኪ የምናውቀው የጸሎት ቃል ነው። በቃ ሰላም ላንቺ ይሁን እንደማለት። ጎንደር ሰላም ላንቺ ይሁን፣ ኢትዮጵያ ላንቺ ሰላም ይሁን፣ ጎንደር ሰላም ላንቺ ይሁን፣ ትግራይ ላንቺ ሰላም ይሁን፣ አማራ ክልል ላንቺ ሰላም ይሁን፣ አማራ ኦሮሚያ ክልል ሰላም ላንቺ ይሁን፣ ለዓለም ሰላም ይሁን ይባላል እኮ። አይባልም አይደለም ያለው። በዘፈን አድርገሽ አንቺ ክርስቲያን ነሽ ስታቀርቢው ግን እንደው ለምንሰማው በብዛት ለለመድነው በቋሚነት የያዝነው ቃሉ ለጸሎት ሰላም ለኪ በሉ ድገሙ ሲባል ለጸሎት ስለሆነ የምናስታውሰው እሱን ውስጥ ባትገቢ ርዕሱን ብትቀይሩ የሚል አስተያየት ከመስጠት የዘለለ ቃል አይደለም ያለ ሰው የለም። ሁለተኛ ዘረኝነት ምናምን ውስጥ የከተተከው ወንድሜ እንግዲህ ይቅር ይበልህ እግዚአብሔር። እኔ ይቅር ብዬሃለሁ፣ ምክንያቱም እኔ ስለማይወክለኝ ብዬ ስለማምን በእኔ። ሌላኛው እኔ ሁሌም ቢሆን የሚያስፈራኝ የሚያስጨንቀኝ ከውጭ ጠላት ይልቅ የቤት ውስጡ ነው። እኛ የምንፈራው እሱ ነው። አይናድ የሚባል ኢሜይል ነው ይሄን ላከልን። እውነት ነው። እኛ የምንፈራ ይሄንን ከውጭው ጠላት ይልቅ የውስጡን ጠላት እንፈራዋለን። የውስጡ ጠላት ነው የሚያስፈራው፣ አደገኛው እሱ ነው። እና ለዛ ነው የውጭውንም እያሳየን የውስጡንም የምንነግራችሁ። የውስጡንም የምንናገረው መንቃት ያለበት ምዕመን ነው። አሁን ይበቃናል፣ ይበቃናል የምንላችሁ ተነስተን ዘመቻ እንክፈት፣ አባቶቻችን እንዲያድርገዋል ምናምን እንደዛ አይደለም። በቃ ይበቃናል። ይሄ ሳንነቃ መቅረት፣ እንዲሁ ዝም ብሎ እሑድ ሰንበት ተሳልሞ ቤተክርስቲያን ተሳልሞ መሄድ እሱ ክርስትና ብቻውን አይደለም። ክርስቲያንም አያስብልም። እሱ ክርስቲያን የሚያስብለው ስጋ ወደሙ መቀበል፣ ንስሐ መግባት፣ መመላለስ፣ አባቶችን ራሳቸውን እንዲያከብሩ በገንዘብ አለመደለል፣ በገንዘብ ንስሐ ለመስጠት፣ አስራት በኩራት በስርዓት ማውጣት፣ ለቤተ ክርስቲያን መታዘዝ፣ የቤተ ክርስቲያን አባቶች እንድናከብራቸው እንዲከበሩ ማስደረግ የኛ ኃላፊነት ነው። ገንዘብ እየሰጠኋቸው ንስሐ የምቀበላቸው አንድ አባት ካሉኝ በነጋታም ገንዘብ ካልሰጠኋቸው እኮ ሰው ናቸው፣ ይሳሳታሉ። ስለዚህ የማሳሳተው ሚና እኛም ድርሻ አለና ጥፋቱን አባቶችና ካህናት ላይ ብቻ አይደለም የምናደርግ፣ እኛም ራሳችን ምዕመኖችም ላይ ችግር ስላለ እኛም ራሳችን እንስተካከል ለማለት ነው መረጃዎች የሚሰሩት። ብዙ ጊዜ ጥሩ ዜና ታቀርባለህ፣ ነገር ግን መተትና ጥንቆላ ወዘተ ወይም ትምህርት የሚያጠፉበትን መንገድ እባክህ እሱ ላይ ሞክር፣ ለሚቀጥለው ትውልድ እናስብበት። አዎ በጣም በጣም አደጋ ነው። በነገራችን ላይ ይህንን ለማየት እስቲ ገዳም ተመላለሱ፣ እስቲ ቤተክርስቲያን ተመላለሱ፣ እናንተ እስኪ እናንተ ጸሎት ግቡ፣ ንስሐ ግቡ፣ እስኪ ስጋ ወደሙ ተቀበሉ፣ እስኪ ከካህናችሁ ከአባቶቻችሁ ጋር ተገናኝታችሁ አባቶቻችሁን አማክራችሁ ንስሐ ሰጥታችሁ ባለትዳር የሆናችሁ ከባለቤታችሁ ጋር፣ ከወንድምና እህቶቻችሁ ጋር፣ ጓደኛ ያላችሁ ከጓደኞቻችሁ ጋር፣ ከልጆቻችሁ ጋር። አሁን ብዙ ጊዜ ቤተ መቅደስ ውስጥ እናቶች ልጆቻቸውን ሲያቆርቡ ይታያል። አባቶችም ልጆቻቸውን አቅፈው ሲያቆርቡ ይታያል። እኛ መጀመሪያ ሳንስተካከል ስለ መተት አድራጊውና ስለ ምናምኑ ነው የምናወራው። እሱን እኮ የምንዋጋው እኮ ወደ እግዚአብሔር በመቅረብ ነው የምንዋጋው። ገንዘብ ናፋቂዎች እኮ ከቤተ ክህነት ወጥተው፣ ከፓስተርነት ወጥተው፣ ከመስጊድ ውስጥ ወጥተው እኮ የዘመናዊ የሕክምና የባህላዊ ሕክምና ንግድ ፍቃድ ከመንግስት አውጥተው አባ ወይ ሼክ ምናምን እየተባሉ ስራ ይሰራሉ። እነዚህን በምን እንዋጋቸው? የምንዋጋው እኮ በመመሪያ በምናምን አይደለም። መንፈሳዊ ውጊያ ነው። ይሄ ወረቀት አይደለም የሚያዝልን። እኛ የገዛ ፈቃዳቸውን እየፈጸምንላቸው ስለሆነ እሱን ነገር እናስተካከል ነው የኛ ትልቅ ውጊያ። ስለዚህ እሱን እንድናስተካከል ዕለት ዕለት አሳያችኋለሁ። ገዳም የሄድኩባቸውን ቦታዎች አሳያችኋለሁ። እዛ ቦታዎች ላይ ምን ቃል ኪዳን እንዳለ ነግራችኋለሁ። አባቶች እንዴት መታዘዝ እንዳለበት ነግራችኋለሁ። ስህተት የሆኑትን ደግሞ ስህተታቸውን ከክህነታቸው ለይተን ለመናገር እንሞክራለን። ይህን የምናደርገው እኛ ሳንሳሳት ቀርተናል። ስህተት እንሳሳታለን እንደ ሰው። ነገር ግን የምንናገረው ነገር መካከል አብዛኛው እውነትና ሀቅ ላይ ተመሰረተ፣ ከዛ ውጭ አናደርግም። ይህንን ነው የምንሰራው ለማለት ነው። እና እናንተም ያንን በርቱ። ይሄ ስራችን አንደኛው ነው። ወንድሜ ስለ ጸበሉ ስታወራ ተስፋዬን አለመለምክልኝ፣ ተባረክ። እኔ ለሰው የማልናገረው ትልቅ ቋጥሮ አለኝ። በየቀኑ ሞትን እየተመኘው ነው። አሁን ግን በነፍስም በስጋም ደከመኝ። አሁን አሁንማ በእግዚአብሔርም ላይ ተስፋ መቁረጥ ጀመርኩ። እባክህ አውራኝ፣ በስልክ text ወይም ልደውል ወይ መልስን እጠብቃለሁ። ሃይናይ ብሩ ትባላለች፣ ሴት ትመስለኛለች። ሃኒ ነው እንደዛ ይመስለኛል። እና እህታችን ስልኬን በቴሌግራም በዚህ ስልክ ላይ አስቀምጫለሁ። ከቻላችሁ በቴሌግራም ከቻላችሁ በዋትሳፕ መልእክት ላኩልኝ። በጣም ብዙ ስልክ ማናገር ስለማልችል ስልክ በተደጋጋሚ ስለምሰራ በጣም የባሰ ከሆነ አናግራለሁ። እኔም ሰዓት ካለኝ አጠር እያደረግን እናወራለን። ሁሉም ሰው በነገራችን አሁን ያለነው ክርስቲያኖች በሙሉ አብዛኞቻችን 90%ቶቻችን ቋጠሮ አለብን፣ ሸክም አለብን። ቋጠሮአችን ወደ እግዚአብሔር አለመቅረባችን፣ ቋጠሮአችን አባቶቻችንን እኛ ራሳችን ወስደን ገደል እየከተታናቸው ስለሆነ እኛ ነን የምናጠፋቸው። ብዙ ሰዎች ንስሐ ሰጥተው ለንስሐቸው 30 ሺህ ብርና 50 ሺህ ብር ሲደራደሩ አይቻቃል። ጸበል ቦታ እኔ በርሜል ቅዱስ ጊዮርጊስ ነው አይደል የጀመርኩላችሁ። በበርሜል ቅዱስ ጊዮርጊስ ቦታ ላይ ሌሎች አባቶች ሌላችም ገዳማት ላይ ሰምቼ አውቃለሁ። ለካህናት ብር እየከፈሉ የሚጣሉ ካህናት እርስ በርስ ሰምቻለሁ። እንዲህ አይነትን ኃጢአት የምናስፈጽመው እኛ ምዕመኖቹ ነን። ስለዚህ የእኛም ድርሻ እንደኛ እንውሰደው። ካህናቶችም እንዲህ አይነት ነገር ስላለ አስተካክሉ ማለት እንፈልጋለን። ስለዚህ ይሄ እንዲስተካከል ቀጣዩ ዘመን ይሄ ተሻግሮ እንዲስተካከል እንመኛለን። እህታችንም ምናልባት እኔ አቅም የለኝም ተስፋ የምሰጥሽ ከሆነ መደወልም text ማድረግም ትችያለሽ። ሌሎቻችሁም በነገራችን ላይ በ text ማውራት ትችላላችሁ። ዋትሳፕ ላይ 0915 12 12 እንግዲህ ቪዲዮውን እስከ መጨረሻው ካያችሁት comment ላይ ታገኙታላችሁ፣ ከጎኔ ላይ ታገኙታላችሁና በዛ መደወል ትችላላችሁ። እኔ ምላሽ እሰጣለሁ። በተረፈ ወደ ቤተክርስቲያን ካልተጠጋን እንዲህ አይነት ነገሮችን አንርቅም። ተስፋ መቁረጥ የሚባል ነገር በነገራችን ላይ በክርስቲያን ላይ የለም። ስለዚህ ተስፋ አትቁረጥ። በምንም ጉዳይ ተስፋ አይቆረጥም። በእግዚአብሔር ተስፋ የሚቆርጥ ትውልድ የለም። ስለዚህ ያንን ያስደረጋችሁ ሁነት እሱን እንዲጠፋ ወደ እግዚአብሔር ፊታችሁን አዙሩት። አልቅሳችሁ ጠይቁት፣ ሰግዳችሁ ጠይቁት፣ ጾማችሁ ጸልያችሁ ጠይቁት። ወደ እግዚአብሔር ተመላለሱ፣ ንስሐ ግቡ፣ ስጋ ወደሙ ተቀበሉ። የኔ ጥያቄ ነው። ይህን ካረጋችሁት ሁሉም ይሻገራል ነው የምላችሁ። አንድ ደግሞ ብርሃኑ ነጋ የምነካው እዚህ የአሜሪካ ትምህርት ቅድሚያ የሚሰጠው ነው። እሱ ከአሜሪካ ሄዶ እንዴት ነፈስ ይሆናል? ወንድሜ ያሪያ በአሜሪካን ሜሪላንድ ግዛት መድኃኔዓለም ቤተክርስቲያን የትግራይ መድኃኔዓለም ብለው ቤተክርስቲያን ገዝተው አቡነ ማትያስ መጥተው ባርከው ጽላቱን አስገብተውላቸው አሁን እየቀደሱ ነው። ከትግራይ የትግራይ ከተባለ ለምንድን ነው ከኢትዮጵያ ብር የሚላክላቸው? የኦሮሞውን ከልክለው ለትግራይ ተፈቀደ። እኛም ግራ ገብቶናል። እሺ ለምን ይሰጣችሁማል ይል የለም? እሹ ለምኑ ይሰጣችሁማል ይል የለም እንዴ? ምን ነካት? በዛ ላይ ማህተቧን ታውልቅ። ስንት አውቆ አበድ በዛ እዛች ሀገር። እባካችሁ አስቴር ምን ነካት? አልፈርድባትም፣ ባል የላትም አይደል? ልጅቷ ያለችውን ስትሰራ። ይሄ ጉዳይ እንግዲህ የብዙ ሀሳቦችን በአንድ የጠቀለለ ነው። አሁን እያቀረብኩላችሁ ያለሁት ወደኋላ ሄጄ ከአንድ ወር ጀምሮ ያሉትን ቪዲዮዎች የተወሰኑ የተወሰኑ comment እያመጣሁላችሁ ነው። እንግዲህ የትምህርትን ጉዳይ አንስቼላችኋለሁ። በአደባባይ የተነገረውን እንግዲህ ፊት ለፊት መንግስትም በአደባባይ ሲናገር በሚኒስትር ሚዲያ የኢትዮጵያ እውቀት የት አለ ብሎ የተናገረውን ነገር እሱን አስተያየት ይመስለኛል። በአሜሪካ ትምህርት ቅድሚያ የሚሰጠው ጉዳይ ነው አይደለም? ኢትዮጵያ ውስጥ ቅድሚያ እንዲሰጠው ነው እኛም ሀሳብና አስተያየት ያቀረብነው፣ በተዘዋዋሪ መንገድ ትችት ያቀረብነው እንዲስተካከል ነው። እና በዛ መንገድ ውሰዱት እናንተም። አሜሪካን የሄደ ሰው እንዴት ሞኝ ይሆናል ካላችሁ ሰው ካልፈቀደ ወይ ደግሞ ፈቃዱ ራሱ ከሌለው በሰው ፈቃድ የሚታዘዝ ከሆነ የተፈለገ የሰለጠነ ቦታ ብትቀመጡ እናንተ ነው መሰልጠን ያለባችሁ፣ መለወጥ ያለባችሁ እናንተ ነው። ስለ ሀገራችሁ ስለ ወገናችሁ መቆጨት ያለባችሁ እናንተ ናችሁ። እናንተ ስትቆጩ ነው የሚስተካከለውና እሱን ነገር ለሁሉም ሰው ነው የሚሰራው። ሄዶ ለተመለሰ ብቻ ነው፣ እዛም ላለ እዚህም ላለም ሰው ይሰራል። ለገዛ ወገኑ የማያስብ ሰው ሊቆጭ ይገባል እና መቆጨት ይገባቸዋል። ብፁዕ አቡነ ማትያስ ሄደው ባርከው ከፍተውላቸዋል የተባለው በቤተ ክርስቲያናችን በነገራችን ላይ እንዲህ የሚነገር ብቻ አይደለም፣ የማይነገሩ በጣም ከባባድ ችግሮች አሉብን። ከባባድ ችግሮች አሉብን ስንል በጣም ብዙ ነገር፣ ይሄ የአስተዳደር ችግር ነው የምነግራቸው። የአስተዳደር ችግር በጣም ብዙ ችግር አለብን። ይሄ ችግር የቤተ ክርስቲያን ከእግዚአብሔር ጋር የምንገናኝበትን የቤተ ክርስቲያን ዋናውን አምድ እንዳይነካብን ነው እኛ የምንዋጋው ወይ ደግሞ ሀሳብና አስተያየት ትችት የምንሰጠው። ሲያጠፉ ዝም አትበሉ ማንንም ጥፋታቸውን በተመለከተ፣ ነገር ግን በዘለፋ በስድብ በማጸየፍ አታድርጉት። አሁን ለምሳሌ ብፁዕ አቡነ ማትያስ አጥፍተው ከሆነ ብፁዕ አቡነ ማትያስን ሀሳብ አስተያየት መስጠት ይቻላል። ነገር ግን ብፁዕ አቡነ ማትያስ ብሎ ተሳድቦ መናገር ግን አባትን የማያርምም እንዲያስተካክሉ የማያደርግም። እኛ የምንናገረው እንዲያስተካክሉ እንዲታረሙ በእሱ መንገድ ሁላችንም እንስራ ማለት ፈልጋለሁ። እንግዲህ ትግራይ ላይ ብቻ አይደለም፣ እዚህ ኦሮሚያም አካባቢ ያልተፈቱ ችግሮች አሉብን። ሁሉም ጋር ችግር አለብን። በነገራችን ብዙ ቦታ ችግር አለብን። እየተነሱ የሚናገሩ ሰዎች አሉ። ራሳቸውን በብሔር ውስጥ ወሽቀው የሚናገሩ ካህናት አሉ። ሰምተናቸዋል። የሆነ እዚህ ወደ አገው ብሔረሰብ አካባቢም ደግሞ እኛ የራሳችን ጳጳስ ልንመሰርት ይገባል፣ የራሳችን ሲኖዶስ ያስፈልገናል ምናምን የሚሉ አጀንዳዎችም አሉ። ስፍራ ስፍራ ብቻ አይደለም፣ የሆነ ትግራይም ብቻ ኦሮሚያም ብቻ አይደለም፣ ሌሎችም ቦታዎች አሉ። እነዚህ አጀንዳዎች አማራ ክልል ነው እንግዲህ አገው ላይ ያለው፣ እዛ አካባቢ የሚነሳ አጀንዳ አለ ከአንድ ፓርቲ ጋር ተያይዞ እንዲሁ ዝም ብለን የምናልፈው አይደለም ልላችሁ ፈልጌ ነው። ስለዚህ የምናነሳቸው ነገሮች ማስረጃ ስላላቸው መረጃ በሌላቸው ነገሮች ላይ ስለማናወራ ነው የዘለልነው። ሌላኛው ወንድሜ ሲኖዶስ የሚባል ነገር አለ እንዴ? ከፓትርያርክ አባ ጳውሎስ ጀምሮ ትክክለኛው ሲኖዶስ ፈርሷል። የለም። የወቅቱ አባ ጳውሎስ አካሄድ ቀኖናውን ያልተከተለ መሆኑን ያጋለጡ የሞገቱ አባቶች ከስራ ተባረዋል፣ ተወግዘዋል። ከዚያን ጊዜ ጀምሮ ኦርቶዶክስ ተዋሕዶ በጳጳሶቿ፣ በኤጲስቆጶሶቿ፣ በተለያዩ ደረጃ ባሉ ሹሞቿ እየተሸረሸረች ያለች መሆኑ የሚጠፋ አይመስለኝም። እና ማን ማንን እንዲከስ እንዲወቅስና እንዲያወግዝ ትጠብቃለህ? ወንድሜ አባቱ ዳኛ ልጁ ቀማኛ እንደተባለ ነው። ነገር ግን ኦርቶዶክስ ተዋሕዶ በዚህ ሁሉ ፈተና ትመነምናለች እንጂ አትጠፋም። ብርቱ ምዕመናን አሏት። ጊዜዋ ይመጣል፣ ታብባለች፣ ከሁሉም በላይ ትሆናለች። እና ወንድሜ አሁን ካሉት መፍትሄ አትጠብቅ። ማጋለጥህ ጥሩ ነው፣ ግን በርታ። እግዚአብሔር ከአንተ ጋር ይሁን፣ ከሁላችንም ጋር ይሁን። ከተሳሳቱትም በዚህ መንገድ ውስጥ ካሉትም አባቶች ጋር ይሁንልን። እኛ የጠፉት ጠፍተው እንዲቀሩ አይደለም የምንፈልገው፣ የተሳሳቱም ተሳስተው እንዲቀሩ አይደለም የምንፈልገው፣ እንዲመለሱ እንፈልጋለን። ሁሉንም ጥፋት አለ፣ አዎ አለ። የቱ ጋር? ሁሉም ጋር፣ በማደረጃ በሁሉም ደረጃ። ጥፋት ግን በየትኛው ልክ መነገር አለበት። ካልተነገረ ዝም ካልን እኮ እንደዚሁ እንደ በግ መታረድ ነው አይደለም። ስለዚህ እየታገልንም እየተሟገትንም ወደ ፈጣሪ እየቀረብንም ለንስሐ ሞት እንዲያበቃን እየታገልን ለታናናሾቻችን ለልጆቻችን ደግሞ እምነታችንን እያስከበርን እግዚአብሔር እንዲያውቁ እያደረግን እያስተማርን ማሳለፍ የኛ ድርሻ ነው። ልጆቻችሁን ዲያቆን ማድረግ የእናንተ ኃላፊነት ነው ወላጆች። እናንተም ደግሞ ወደ ቤተክርስቲያን እየቀረባችሁ ግዕዝን መማር፣ መንፈሳዊ ነገርን መማር፣ መሰልጠን ደግሞ የኃላፊነት ድርሻችን ነው። ግዕዝ የምንማረው የቀድሞ አባቶቻችን ታሪክ ለማወቅ ነው፣ ስለ ቋንቋ አይደለም ጉዳዩ። ስለዚህ የቤተክርስቲያን ቅዳሴን፣ ስርዓቷን፣ ስጋ ወደሙን፣ ንስሐውን፣ የቤተክርስቲያን ስርዓቱን መጠበቁ የኛ ኃላፊነት ነው። አባቶቻችን እንደ ኃላፊነታቸው ይጠየቃሉ። የሚጠየቁት ስላጠፉ ስላደረጉትም ስላላደረጉትም ባለማድረጋቸው ይጠየቃሉ። አድርገውም ስላጠፉትም ይጠየቃሉ። ስለዚህ በሁለቱም ስለሚጠየቁ እነሱ ብቻ አይደለም የሚጠየቁት። እነሱ በአባትነታቸው በበግ ጠባቂነታቸው፣ እኛ ደግሞ እንደ ምዕመንነታችን አባቶቻችን ባለማክበራችን፣ ባለመታዘዛችን፣ በትህትና ባለማናገራችን፣ ስርዓት ባለመያዛችን፣ የእግዚአብሔር መንገድን ባለመከተላችን እንጠይቃለን። እነሱ ያስተምራሉ። እነሱ ስህተት ውስጥ ሆነው ቢያስተምሩንም እኛ ግን መማር አለብን። አባቶቻችንን ማክበር ደግሞ ኃላፊነት አለብን፣ ግዴታ ነው። መምህራኖቻችንም እንናገራቸዋለን እኮ ካህናቶች ምንድን ነው ይሁዳ ጳጳሳት ምናምን ብለን እኮ ተናግረን እናውቃለን። የምንናገረው ክብረ ክህነቱን አይደለም። ለሰረቁት ጳጳሳት፣ ጥፋት ላጠፉት ጳጳሳት፣ ጥፋት ላጠፉት ካህናት፣ ለሰረቁ ካህናት፣ ላጠፉና ምዕመናን ለኮነኑና ወደሆነ ጨለማ መንገድ ለከተቱት ነው የምንናገረው። ከዛ ውጭ ተናግረን አናውቅም። የምንናገረው ከዚህ አንጻር ደረጃ ብቻ ነው። ሌላኛው comment ያዴ የሚባል እናንተ ትልቁ ጨለማ ውስጥ መኖራችሁ ነው። ጨለማ ውስጥ ሆናችሁ የራሳችሁን ገመናና ነውር አይታያችሁም። ነገር ግን በብርሃን ውስጥ የሚመላለሱትን ሌሎች ጥቃቅኗን ክፍተት ሳይቀር እየነቀሳችሁ ትተቻላችሁ። እነዚህ አይነት ሰዎች የራስ አሁን ለምሳሌ ይሄ የፕሮቴስታንት እምነት ተከታይ ነው ወንድማችን የጻፈልን። በብርሃን ውስጥ የምንመላለሰው እንግዲህ የሚሉት እነሱ ናቸው ለእኛ ይህን ሲነግሩን። እኛ የምንናገረው በነገራችን ላይ የኢትዮጵያዊነት መንገድ ላይ ስንናገር የኢትዮጵያን አውድ አውጥተው የኦርቶዶክስን አውድ አውጥተው ስለሚናገሩ ሰዎች እንተቻለን። የምንተቻቸው የእነሱን ስራ እያጋለጠ ነው፣ ሐሰት ስራቸው። እነሱ በብርሃን ተመላለሱ ለሚሏቸው እንደ ሀገር ደግሞ በኦርቶዶክስ ቤትን ደግሞ ገብቶ መናገር ደግሞ ያስተቻል፣ ትክክል አይደለም። እኛም እዛኛው ቤት ገብተን መናገራችን ያለ እነሱ ሳያደርጉት እኛ ብቻችን ብናደርግ ያስተቻል፣ ትክክል አይደለም። እኛ የምናደርገው እንደዛ ጣታቸውን ቀስረው ኦርቶዶክስ ቤት ላይ ለሚሰነዝሩት ብቻ ነው፣ ለሐሰተኞቹ ነው የምንለው። ሐሰተኞቹ በነገራችን ላይ ፕሮቴስታንት ቤት ብቻ አለ፣ ኦርቶዶክስ ቤቶች አሉ። እያወጣናቸው ነው እኮ በየጊዜው። እናንተ ሁል ጊዜ ብትከታተሉት መረጃውን እስከ መጨረሻ በየጊዜው ታገኙታላችሁ። አንዳንዶች comment ኦች ቪዲዮን አይተው ሳይጨርሱ የሚሰጡ comment ኦች አሉ። ለምሳሌ ትላንትና የአባይን ጉዳይ አነሳው። የአባይ ጉዳይን አነሳው፣ ግድብን ጉዳይ። የአባይ ግድብን ጉዳይ ሳነሳ ጠቅላይ ሚኒስትር መለስ ዜናዊን አንስቻለሁ። ከዛ ጠቅላይ ሚኒስትር መለስ ዜናዊን አላነሳም በጣም አዝኜብሃለሁ የሚል comment አየሁ። ከዛ ገረመኝ። ለምን መሰላችሁ? እኔ ጋር በጣም የምትመጡ ሰዎች መረጃዎቹ ከማስረጃ ጋር እንደማወራና በደንብ እንደምትከታተሉ አምናለሁ። እና እንዲህ አይነት ሰዎች comment ሲሰጡ አንዳንድ ጊዜ ወይ ዘለውት ይሆናል ወይ ረስተውት ይሆናል። እቅዱን ካቀዱት ከጠቅላይ ከኃይለ ሥላሴ ጀምሮ እስካሁን ካሉ ጠቅላይ ሚኒስትር ድረስ ሊመሰገኑ በሚቻል ደረጃ ሁሉንም አመስግኛለሁ። ከጀርባቸው የነበሩትን የሞቱትን፣ በዛ ቦታ ላይ እንዲጠፍተዋል የተባሉትን፣ የተሰቃዩትን፣ ያዋጡትን ከህፃናት ተማሪ ጀምሮ ወላጆችን ጨምሮ አመስግነናል። ነገር ግን እንትናን አላመሰገንክም ብላችሁ ስትናገሩ ሙሉን አትከታተሉትም ብዬ አሰብኩ። አንዳንድ comment ኦች እንደዛ አረዳቸዋለሁ። አሪያ የቤት ማስታወቂያው ጥሩ ነው፣ ግን የሪል ስቴት ምን ያህል ታማኝ ነው? ከማስታወቂያው ጀምሮ የሚታየው የእውነት የሌለው 3D ማስታወቂያ ቤት እያሳያቸው እንዴት ይታመናሉ? ቤቱን ጨርሰውታል አላልኳችሁ፣ ጨርሰውታል አላልኳችሁም ማለት አይጨርሱትም። እየሰሩ ነው ማስታወቂያ የሚሰሩት። ይሄ የሁሉም ሪል ስቴት ቤቶች ማስታወቂያ ስራ ነው እና ማስታወቂያ እኛ ጋር የሚመጣው ለንግድ ነው። ንግድ ነው፣ መጥቶ ማስታወቂያ ለማሰራት ከፍሎ ያሰራል። ስለዚህ እኛ የምናደርገው ምንድን ነው? ቦታው ህጋዊ እንደሆነ እናያለን፣ ትክክለኛ መሆኑን እናያለን፣ ማስረጃዎቹ ትክክል መሆናቸውን እናያለን። ካየን በኋላ ህጋዊ ከሆነ እንደዛ ሆኖ እኮ ሊያጭበረብር ይችላል አይደል? ነገር ግን ህጋዊ መሆኑ መጀመሪያ ማረጋገጥ አለብን ለእናንተ ከማስተዋወቃችን በፊት። በዛ መልክ ነው የምናስተዋውቀውና እንደውም የቁጥር ስህተትና አንዳንዶች ሆነ ተብሎ ሌላ ነገር ለማስተዋወቅ ነው በሚል እኮ ቁጥሮቹን ስንናገራቸው ቁጥሮቹ እንዲህ እንዲህ ናቸው፣ እኛ እኮ ማሳጠራችን ነበር ብለው አስተካክለው አርመውናል። ስለዚህ በዛ መንገድ ተረዱት ማለት ፈልጌ ነው። ደፋሪን በዚህ ደረጃ የምትጠላ ከሆነ ቀሲስ ደበበን ተቃውም ወይም መላጣ ብሎ ሰደበ። አዎ መላጣ ነው። የአዲስ ዓመት መግቢያ ዋዜማ የመጨረሻው ስድብ ማለት ነው። አመሰግናለሁ ወንድሜ፣ እግዚአብሔር ይቅር ይበልህ፣ እግዚአብሔር የሚያከብረን። ደፋሪን መቼም የሚደግፍ ግለሰብ አይኖርም አይደለም። ቀሲስ ደበበ ማለት አሜሪካ ውስጥ የሚኖረው ነው ይመስለኛል አይደል? የተለያዩ ሶስት ልጆች ምናምን ነገር ወጥተውበት ብዙ አባታችን ያወገዙት አይደለም። ስለሱ ነው አይደል የምትናገረው? ቪዲዮች አትከታተልም ማለት ነው። ቪዲዮች አታይም ማለት ነው። ስለዚህ አለማየትን ተረዳው። ልክ እንደዚህ ማለት ቅድም እንደተሰጠው comment ልክ እንደዛ ማለት ነው። እና ቪዲዮች አታይም ማለት ነው። እና ስለ አንድ ሰው በተለያየ ቦታ ላይ በጣም ረጅም ጊዜ በተደጋጋሚ አንናገርም። ምክንያቱም ከግለሰብ ጋር ጉዳይ የለንም፣ ከጉዳዩ ከድርጊቱ ጋር ነው እንጂ። ስለዚህ ግለሰቡ ተወግዟል በቤተ ክርስቲያን፣ ብፁዕ አባታችን አውግዘውታል። እኛም ወቅሰናል። እኛም ደጋግመን ጮኸን ተናግረናል። የተናገርነው ደግሞ እንድሰሙት ነው። እናንተ ግን ቤተክርስቲያን ሄዳችሁ ታስቀድሳላችሁ። እዛው ውግዘት የደረሰበት ቤተክርስቲያን ውስጥ እሱ እያገለገለ ሄዳችሁ ታስቀድሳላችሁ። የተወገዘ ካህን ሄዳችሁ ስጋው ደግሞ እየተቀበላችሁ፣ የተወገዘ ካህን እየሄዳችሁ ቅዳሴ እያስቀደሳችሁ እናንተ እዛ እየተመላለሳችሁ እኛ እንድንወቅሰው ትፈልጋላችሁ። ተው እንጂ። ዋሽንግተን ዲሲ እና እዛ አካባቢ ሀገረ ስብከት ሊቀ ጳጳስ እኮ በአደባባይ በደብዳቤ ለጥፈዋል። ይኸው እንኳን ደስ ያላችሁ መልእክታቸውንም ገልጸዋል እኮ ለአካባቢው ሀገረ ስብከት ለመላው ኢትዮጵያውያን ገልጸዋል፣ እሳቸውም ጭምር። እኚህ ሊቀ ጳጳስን ነው እንግዲህ እኔ አርያ ለምን አትናገርም ብለህ የምትወቅሰኝ? ደፋሪን እንግዲህ ማተባበር አለ። እንኳን አይደለም መተባበር ወቅሰ ነው የተናገሩትን ተናግረን ሊቀ ጳጳሱ የሚያወጡትን ግዝት ውግዘት አደባባይ ለጠፈ እዛ ቤተክርስቲያን ይሄ ካህን ካለ እንዳትገቡ ካስቀደሰ ብለን ግን ካህናት እየገቡ ያስቀድሳሉ። Still አሁን still ለገንዘብ ሲሉ ማለት ነው። ስለዚህ ለብፁዕ ጳጳስ ያልታዘዙትን እኔ ሚዲያ ላይ በየቀኑ መናገር አይጠበቅብኝም እና እሱን ተረዱት ማለት ፈልጌ ነው። የመጨረሻ ነው የማቀርብላችሁ። ምክንያቱም እንኳን አንድ ወንድም አለኝ እና ግርማቸው የሚባል ወንድሜ ነው። ኤዞፕ ኢትዮጵያ ከዚህ በፊት ብዙ ጊዜ ፕሮግራሞች ሰርቶበታል። ካልተሳሳትኩ ቁጥር 366 ቪዲዮ ላይ ቀሲስ ታጋይ ከሞርሞን እምነት ተከታዮች ጋር ምን ሲያደርግ እንደነበር ብዙ ብዙ ብትችል እርሱንም ብታስተዋውቀው ከ2 ዓመት በፊት እነማን ያዘዋል ላይ ፕሮግራም ሰርቶ ነበር። የሚገርም ጠለቅ ያለ ጥናት አድርጎ ነው የሚሰራው እና ትንሽ ይለይብኛል። Please ያው አስተዋውቅለት። የሚገርም በዚህ ነገር ላይ ከ20 ዓመት በላይ ጥናት ያደረገ ሰው ነው። አለልኝ ካሳ ይባላል ብሎኛል። አሌ ወዳጄ ነው፣ በነገራችን ላይ ወንድሜ ነው። ሳድስ እያለን በጣም ብዙ ጊዜ በተደጋጋሚ እንሰራ ነበር። በዚህ በ secret society ጉዳይ ላይ በጣም ብዙ መረጃዎች እናወጣለን። አንዳንድ ጉዳዮች ለሚዲያ ሲወጡ ዩቲዩብ የሚዘጋባቸው እነዚህ መረጃዎችን የምንቀያየረው ከእሱ ጋር ነበር እና እንሰራለን። አሁንም እንቀባበላለን መረጃ። ኤዞፕ ኢትዮጵያን ተከታተሉት ኦርቶዶክሳውያን። በነገራችን ላይ ኤዞፕ ኢትዮጵያ በተለይ ከድብቁ ዓለም ሴራ፣ ይሄ ጥልቅ ዓለም ሴራ የምንላቸው አለም shadow government የምንላቸው ጀርባ ያለው ከዋናው government ጀርባ ያሉ ፈንድ የሚያደርጉ፣ ሀገራት ላይ በጀት የሚበጅቱ፣ በ NGO ስም የሚረዱ፣ ሀገራትን የሚያተራምሱ፣ ጦርነት እንዴት የሚከፍቱ፣ እቅዳቸው መቼ እንደሆነ በክትባት፣ በሕክምና፣ በጦርነት፣ በድጋፍ ስም፣ በ NGO ስም እንዴት ሀገራት ላይ ገብተው የ one world one new world order ን እና የ one world one religion፣ የዓለም አንድ ሃይማኖትና የዓለም አንድ መንግስት የሚለውን ስርዓት እንዴት በስርዓት እየተገነባ መንግስታቶች እንዴት የተናበው እየሰሩ እንደሆነ ይነግራቸዋል። ለዚህ ደግሞ ሪዮ ደ ጄኔሮ ላይ የተፈረመውን የ1991ዱን ስምምነት አጀንዳ 21ን ጀምሮ በተደጋጋሚ ሰርተነው እናውቃለን። እየተናበብን ነው የምንሰራው። አብዛኞቹ ነገሮች እኔ ከጋዜጠኝነትና ከመረጃ ጋር ከብዙ ጋር ስለማያይዘው በአንዱ ጉዳይ ላይ ብቻ በጥልቀት አልሰራም። ምክንያቱም መረጃዎች ነው የማያረጋራ። መረጃዎቹ ለቤተክርስቲያን ይጠቅማል፣ ለሀገር ይጠቅማል፣ ለሕዝብ ይጠቅማል ብዬ የማሰራቸው ብዙዎቹን አቀርባቸዋል። ስለ ሞርሞን ቆይቷል ከተነገረ። ሞርሞን ቤተክርስቲያን ኢትዮጵያ ውስጥ በ1993 ነው የመጣው። ሞርሞን ብቻ አይደለም፣ በጣም ብዙ ቤተክርስቲያኖች ኢትዮጵያ ውስጥ አሉ። በነገራችን ላይ የሰይጣን ቤተክርስቲያን እንዳለ ታውቃላችሁ? ማለት ምን ቤተክርስቲያን አይባል፣ የክርስቲያን ቤት ነው ቤተክርስቲያን። የሰይጣን ማምለኪያ ስፍራ እንዳለ ታውቃላችሁ? ቤት ገንብተው የሚያመልኩበት ስፍራ ጎግል ላይ ገብታችሁ search አድርጉት። እነዚህን መረጃዎች በአደባባይ ያወጣ ነው ከነ አለልኝ ጋር ነውና ተከታተሉት። እናንተም በነገራችን ላይ ሌሎች ሚዲያዎች አሉ። እኔ እዚህ ላይ የምሰራው የራሴ ሚዲያ ነው። ይሄ ሁለተኛው ቃለ ቀርኔ ነው። ሌላኛው ደግሞ ነጋሽ ሚዲያ ነው። ሶስታችን በጋራ ተናበን ነው የምንሰራው። እነዚህ ከጋራ ከኢትዮጵያዊነት ከኦርቶዶክስነትና ከሰብአዊነት ጋር አያይዘን ለሁሉም ነው የምንሰራው። ብሔር የለንም፣ ጎሳ የለንም። ለብቻችን እንዲህ በአደባባይ የምንናገርለት የምንጠራውና የምንጮኸው የለንም። የግል የምንጠላው ሃይማኖት የለንም። የግል የምንደግፈው ፖለቲካ የለንም። የግል የምንቆምለት በግላችን ከሃይማኖታችን እና ከሀገራችን ውጭ ምንም የለም። ከዚህ አንጻር ነው የምንንቀሳቀሰው። ይሄ አቋማችንና ዓላማችን ነው። በቀጣይም ይቀጥላል። ታዲያ ይህንን የነገርኳችሁ ያለፈውን ዓመት ላጠናቅቅላችሁ በዚህ በ comment ኦቻችሁ ጠቅለል ጠቅለል አድርጌ ዩቲዩቤን የጀመርኩት ከ2 ዓመት በፊት ነው። ጀመር ቆም ጀመር ቆም አድርጌ ትቼው ነበር። ያው ቃለ ቀርን ላይ በጣም በሙሉ አቅሜ ስሰራ ስለነበር በተቻለኝ አቅም አሁን ሙሉ ጊዜ የራሴን የቃለ ቀርን ላይ እሰራለሁ። እዚህኛው ለሚዲያ ላይ እሰራለሁ። ይሄ የኔ ሚዲያ ነው። Subscribe የምታደርጉ በተደጋጋሚ ጠይቄያችኋለሁ። እናንተም ሰውን አስደረጉልን። እስኪ እችን ለ2 ቀናትና ለ3 ቀናት የበዓሉ ቀናት አይደለም። Subscribe በማስደረግ ደግሞ እስኪ ከፍ አድርጉን እናንተ። እኛ ደግሞ ስራችን አይቋረጥም። ቃለ ቀር ላይ የማቀርባቸው መረጃዎችና እዚህ አርአያ ሚዲያ ላይ የማቀርባቸው መረጃዎች ፈጽሞ አይገናኙም። እነሱ መረጃዎች የብቻቸው ናቸው። ከዛ ከሰራው በኋላ ወጥቼ የምሰራቸው ሌሎች መረጃዎች ናቸው እዚህ የማቀርባቸው። እዚህ የምሰራቸውንም እዛ አላቀርባቸው። ስለዚህ በሰዓቱ ብትከታተሉ፣ መረጃውን ብትከታተሉት ያኛው መረጃ ሌላ ነው፣ የኛው መረጃ ሌላ ነው። በተዘዋዋሪ መንገድ ኢትዮጵያዊነት፣ ኦርቶዶክሳዊነት፣ ኢትዮጵያዊነትን ያካተተ ሌሎችን እምነቶችን ያከበረ ማንነትን የያዘ ፕሮግራም ነው የምሰራውና ለእናንተም ቀጣዩ ዓመት እግዚአብሔር የባረከው፣ እመቤታችን የጠበቀቻችሁ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የሚያጅቧችሁ፣ ጸበል ንስሐ ጸበል ተጠምቃችሁ ንስሐ ገብታችሁ ስጋው ደግሞ ተቀበላችሁ የእግዚአብሔርን መንግስት የምትወርሱበት፣ ከክፉ ነገር የምትርቁበት፣ ክፉ ነገር የምታሽሹበት ዘመን ያደርግላችሁ። የሚመጣው ዘመን እየከፋ ነው የሚሄደው። አጭር ቀላል አይደለም። ትላንትና ከነበረው የበለጠ ነው የሚሆነው። ይሄ ዘመን ግን በሆነ ትውልድም ጊዜ ነበረ። ሁል ጊዜ እየከፋ እየከፋ እንጂ የሚሄደው የሚሻሻል ነገር አለ ብዬ አይደለም የምናገረው። የምንናገረው እኛ ራሳችን እንድናስተካከል፣ እኛ ራሳችን ካስተካከል እግዚአብሔር የተላከው እሳት የተላከ ቁጣ እኮ ይመለሳል። አሁን እኮ ቁጣ ላይ ነው ያለነው። ስለዚህ ቁጣ እንዲመለስ እንጣር ነው የኔ ስራ። አብራችሁኝ ስላላችሁ አመሰግናለሁ። ዓመት ባሉ የደስታ፣ የፍስሐ፣ የአብሮነት፣ የአንድነት ያደርግልን። የነበረኝ ቆይታ ይህንን ይመስላል። አርአያ መካሻ ነበርኩ። መልካም አዲስ ዓመት ማለት ፈልጋለሁ። ሰናይ ቀን።
እንኳን ለዚህ ቀን አደረሳችሁ።
እንኳን እግዚአብሔር አብሮ አደረሰን።
እንኳን ለዚህ ቀን አደረሳችሁ።
እንኳን እግዚአብሔር አብሮ አደረሰን።
አዲስ ዓመትን አዲስ ዘመን ለሰጠን ጌታ ክብር ተመስገን።
አዲስ ዓመት አዲስ ዘመን።